እንዴት ሰነበታችሁ ውድ ቤተሰቦች? ሁላችንም ደስ የሚል ኑሮና መልካም ቤተሰብ እንዲኖረን እንፈልጋለን፣ ደግሞም ይገባናል። አዲስ ከሆናችሁ በፍቅርና በቤተሰብ ሕይወት ዙሪያ ሐሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል። ስለዚህ subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። እናት ህመሟ ሶስት ነው። እልህኛ ልጇን ልትቀጣ ጠባብ ክፍል ውስጥ በሩን ቆልፋበት የወጣች እናት አለች። የሄደች ይመስለዋል፣ ግን ቆልፋበት ትተው አልሄደችም። በርከክ ብላ ደጀ ሰላም እንደምትስም ሁሉ የቆለፈችውን በር ተደግፋ የልጇን ለቅሶ ትሰማለች። አንጀቷ ይላወሳል። አብራው ታለቅሳለች፣ ግን አትከፍትለትም። ይበላሽብኛል ብላ ትሰጋለችና ድምጿን አፍና በዝምታ ታነባለች። ሲጮህ እሪ ሲል ትሰማለች። ያጸደቀችበት ማህፀኗን ይነዝራታል። ሲጋጭና ሲንከባለል ታዳምጣለች። የጠባቸው ጡቶቿ ይንቀጠቀጣሉ። በሳቅ ጉሮሮ እስኪዘጋ ሲያላዘን ይሰማታል። እምባዋ ጉንጯን ሳይነካ ከዓይኗ ቀጥታ ወደ ወለል እንደ ስስ ካፊያ ይረግፋል። ካዘነው በላይ አዝና፣ ካለቀሰው በላይ አልቅሳ፣ ከታመመው በላይ ታማ ስቃዩን በለሆሳስ ትጎነጨዋለች እንጂ አትከፍትለትም። ቢበላሽስ ብላ ሰግታ በዝምታዋ ደጃፍ በኩል እስከ ሞት ድረስ ታዝናለች። መልሳ ደግሞ ብሳሳትስ ትላለች። ልጅ እንዲያ ካልሆነስ የሚቀጣው የሚታረመው? አረምኩ ብዬ ልጄን ጎዳው፣ አስለቀስኩት የሚል ደግሞ ጥርጣሬ ነፍሷን ቀስፎ ያሳምማታል። አያችሁ፣ እናት ህመሟ ሶስት ነው። ስትቀጣው የስጋዋ ክፋይ ነውና ገርፋው ራሷን ያማታል። ዘግታበት ሲያለቅስ ባለማባበሏ እንባው እንባዋን እየቀሰቀሰ አጅባው ያስነባታል። ስታለቅስ ድምጿን ሰምቶ በሐዘኗ በኩል እንዳይወላገድ ብላ የገዛ ለቅሶዋን መዋጡ ራሱ ያሰቃያታል። የወጣ ሁሉ አይሄድም፣ ይቆያል፣ ይጠብቃል፣ ትንፋሽ ያዳምጣል። ያደመጠውን በአይነ ልቦናው እየሳለ ይተክዛል። ደግሞም ጸጥ ያለ ሁሉ አይጨክንም፣ ያለቅሳል፣ ይቆስላል፣ ይታመማል። ከህመሙ ሁሉ የሚብሰው ህመም ደግሞ ድምፅ ሳያወጡ እንባውን እየዋጡ ማልቀስ ነው። ዝምታ ውስጥ ያ አልቃሽ ልጅ አለ። ልጄን አርማለሁ ያለች አልቃሽ እናትም አለች። የተዘጋበትና የተቆለፈበት ልጅ አለ። በዝምታ የሚፈስ እንባ፣ በተሳስቼ ይሆን የሚታመስ ምስቅልቅሉ የወጣ ቀጪ ልብ አለ። ነገር ግን በዚህ ሁሉ ውስጥ ያቺ እናት የቆለፈችውን በር መች ከፍታ መዝለቅና ያስለቀሰችውን መች ማባበል እንዳለባት በደመ ነፍሷ ታውቃለች። የሞትኩት እዚች ጋ ነው። ሊነጋጋ ሲል ቤት ይመጣል። ኮረዳ ኮረዳ እየሸተተ ባልተኛም እነቃለሁ። ጀርባዬን አዙሬ ሲያጉተመትም ለመስማት። ቤት ሲደርስ ከየምሽት ቤቱ የቃረመው ደስታ ተኖ ማለቁን ከእጭታው ለማድመጥ ገና በራፉን ሲረግጥ እኔን ሲያይ፣ ቤቱን ሲያይ፣ የተኙ ልጆቻችንን ሲያይ ደራርቆ የሚሰነጣጠቅ ሐሴቱን ለመታዘብ ስል ሆነ ብዬ ነቃለሁ። ይችን ህመም አለማምዶኛል። ሁለት ቁስል እዘግናለሁ። መጀመሪያ ሳልዞር በጆሮዬ፣ ዳግመኛ ወደሱ ዞሬ በአይኔ ጭምር። ሳየው ገና ፊቴ እንዳረጀበት አይኑ ይነግረኛል። ትኩር ብሎ ያየኝና ልብሱን አውላልቆ ትንፋሹን ወደ ኮርኒስ በትኖ ቅንድቡን ሰቅሎ ጌታውን ያመሰግናል። በምስጋናው ውስጥ ከሰውነቱ የሚተን የኮረዳ ጥብስ ይሸተኝና ተስፈንጥሬ ከአልጋችን ወርዳለሁ። ሳውቀው ጀምሬ በልጅ አይኖቼ የማውቀውን ሳስቶ ያፈገፈገ ጠጉሩን፣ የግንባሩን ሸንተረር፣ ፈጠው የቀሩ ደምስሮቹን ላስታውሰው ይቃጣኛል። እምቡጥ ሳለሁ ጠውልጎ ቢያገኘኝም ተፈጥሮ አግዛው ዛሬ ተያይዘን እየጠወለግን እንዳለ አያውቅም። ኮረዶቹ ብስባሹን ለማዳበሪያ እንደሚሹት እንጂ ለጌጥ የሚሆን ቀንበጥ እንዳልቀረው አያውቅም። ሌሊቱ ሁሉ እኩያው ይመስለዋል። አሳዘነኝ። በራሱ ይግባው ብዬ ተውኩት። የተውኩት እዝች ጋ ነው። አንዱ ሌት ግን አጠረ። ሳልተኛ ብጠብቀው አልመጣም። ጀንበር ቀደመችው። ማምሻዬ ማደሪያ ሆነልኝ የሚል መልእክት በጠበቃው በኩል ሰደደልኝ። አላለቀስኩም። እልሄን ውጬ ችዬ ልኑር ብዬ፣ እንዳልተፈጠረ ልቁጠረው ብዬ፣ ልጆቼን ብዬ ደጃፌን ልቀርቅር፣ የሌለበትን ዓለም ላንጽ ወሰንኩ። ግን ቤት በኩል ልጆቼን ማየት መብቴ ነው የሚል አስጽፎ ሕግ በዘረጋለት ቀይ ምንጣፍ ላይ ኮረዳውን አቅፎ ወደ ቤቴ ተመለሰ። ኃጢአቱን ለገዛ ልጆቼ እነኋት አዲስ እናታችሁ ብሎ ባርኮ መርቆ ሰጠ። ብንገበገብ ዕድሜ ያልበገረው ፊቴን እልህ ቢያጠቁረው፣ ንጭንጭና ንዝንዝ ልሳኔ ቢሆን፣ የገዛ ልጆቼ ፊቴ ከብዷቸው አባታችን ጋር ነው ደስታችን አሉ። አዲሷ እናታቸው መታ እስክታቅፋቸው ቀን መቁጠር ያዙ። የገፋኝን ብታገስ፣ ያቆሰለኝን ብተው፣ ጠባሳ መልክ ሆኖ ከገዛ ልጆቼ ሊያርቀኝ ፍርክስክስ ወጣ። ሕይወቴ ጭምልቅልቅ አለ። ምን ነው ምን አደረግኩ እስከዚህ? ምን ነው እስከዚህ ያልኩት እዝች ጋ ነው። የ12 እና የ14 ዓመት ልጆቼን ከፊቴ አስቀምጬ ከፊታቸው ተንበርክኬ ያለፍኩትን ሁሉ በእንባ አስረዳው። በእናንተ ተስፋ ኖርኩ እንጂ ማበድ ይነሰኝ ወይ አልኩ። እኔም አንዴ ኮረዳ ነበርኩ። ህልሜን የዘረጋሁት ሰው አገኘሁ ብዬ እንጂ በበረዶ ዶፍ ልቤን የሚያበድን አውሬ ይገጥመኛል ብዬ አልነበረም አልኩ። ጸጉሬን ነጫጭቼ ፊቴን ቦነጫጭሬ ለማንም ያላጋራሁትን ሁሉ አወራኋቸው። ሲበቃኝ ሳጌን እየታገልኩ ጸጥ አልኩ። ትልቋ ልጄ ጀመረች። ያለፈው አልፏልማ፣ ለኛ ስትሉ ምንም እንዳልተፈጠረ act አርጉ። ለኛ ስለ እናንተ ህይወትና ያለፈ ታሪክ አይመለከተንም። Just leave the past shit behind። ከሁለት አንዳችሁን እንድንመርጥ አታደርጉን። ታናሹን ልጄን አየሁት። መነጽሩን አስሬ በመሃል ጣቱ ወደ ላይ እየገፋ አናቱን በመነቅነቅ ከእህቱ ጋር መስማማቱን ያመለክተኛል። የበቃኝ እዚህ ጋር ነው። ፍትህ ከማን ጠበቅኩ? 20 ዓመቴ ላይ በጉልምስናው አግብቶኝ እኩያው እስክመስል ካስረጀኝ ሰው፣ የቤቴን ሙቀት ገፍቶ በየምሽቱ ፍም ሲያሳድድ ከኖረ ሰው፣ ያዳፈነውን ረመጤን ጠፍቷል ብሎ በእሳት ከተካኝ ሰው ፍትህን ከማን ጠበቅኩ? ወጣትነቴን በፍጥነት እኩያዋ አድርጋ ካስረጀችኝ ህይወት፣ ረግጦኝ የወጣን ፍጡር በልጅ ሰበብ ዳግመኛ ወደ ህይወቴ ካመጣብኝ ሰውኛ ህግ፣ ይህ ሁሉ ሲፈጸምብኝ ዝም ካለው ጊዜ ከማን ፍትህ ጠበቅኩ? ፍትህን ከማንም አልጠበቅኩም ነበር፣ ከማንም ከልጆቼ በቀር። እኔ ግን ያ ጨው ነኝ። ጨው ልሄድ ነው አላሉ። የት? ወንዝ። ምን ልትሰራ? ገላዬን ልታጠብ። ጠያቂው ተረተበት። ቀረ በለው። እውነትም ቀረ በለው። የሞትኩት እዚች ጋ ነው። ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።